ሰላም ሰላም ቤተሰብ፣ እንደምን አላችሁ? Hopefully ሁላችሁም ሰላም ትሆናላችሁ ብዬ አስባለሁ። በያላችሁበት የከበረ ሰላምታ ይድረሳችሁ። ቤተሰብ፣ ዛሬ ደግሞ ስለ student visa ሆኖ ስለ ስፖንሰር እናወራለን። Okay, sponsor፣ ማን ስፖንሰር እንደሚሆን፣ sponsorship እንዴት ነው ማግኘት የምትችሉት፣ በዚህ ዙሪያ እናወራለን። Okay, so sponsor proof የሚያስፈልጋቸው ሁለት ቦታ ላይ ነው። መጀመሪያ ወደ ኮሌጅ ወይም ዩኒቨርሲቲ apply ስታደርጉ ዩኒቨርሲቲ ወይም ኮሌጁ I-20 ከመላኩ በፊት ማነው ስፖንሰር የሚያደርጋችሁ ያን ማረጋገጥ ይፈልጋል። ክፍያም ካስፈለገ ለ I-20 ክፍያ መክፈል ይጠበቅባችኋል። Okay, እዚህ ላይ አንድ sponsor proof ያስፈልጋችኋል። ሁለተኛ ደግሞ ለቪዛ interview ልታደርጉ ስትገቡ sponsor proof ደግሞ ያስፈልጋችኋል። Okay, አንድ አይነት ስፖንሰር ነው እንግዲህ የሚሆነው፣ እዛ ጋር ስፖንሰር የሆነው እዚህ ጋር ስፖንሰር ይሆናል ማለት ነው። Okay, so እንደዚህ ከሆነ የስፖንሰር ጥቅሙ፣ ማን ስፖንሰር ሊሆን ይችላል፣ እንዴት ስፖንሰር ሊሆን ይችላል፣ ይሄን እናወራለን። Okay, መጀመሪያ ስፖንሰር ሊሆን የሚችለው እና በአሜሪካ ኤምባሲ በደንብ በጣም ተቀባይነት ያለው sponsor immediate family ነው። Immediate family ማለት ወንድም፣ እህት፣ አባት፣ እናት ማለት ነው። እነኚህ ከቤተሰቦቹ ውስጥ አንዳቸው ስፖንሰር ቢያደርጉህ which is very acceptable, okay፣ ተቀባይነት ያለው ነገር ነው የሚሆነው። ከዛ አልፎ ደግሞ ቤት ዘመድ፣ ለምሳሌ አጎት፣ አክስት እንደዚህ ነገር ወይ cousin ምናምን ነገር፣ እነዚህ ነገሮችም ስፖንሰር ሊያደርጓችሁ ይችላሉ። ግን በጣም ተቀባይነት ያለው አባት እናት ነው። ለምን? በአሜሪካ ማህበራዊ ህይወት ምን ይታመናል? Sorry guys፣ ለአንተ ቀጥተኛ ኃላፊነት ሊወስድ የሚችል ሰው ወይ ደግሞ እንደ ራሱ ሊሰማው የሚችል ሰው like ወንድም፣ እህት፣ አባት፣ እናት ነው። ከዚህ ውጭ ዘመድ የራሱ ጉዳይ ስላለበት ያን ያክል በአንተ ህይወት ኃላፊነት ይወስዳል ተብሎ አይታሰብም። ለዛ purpose immediate family ቢሆን ጥሩ ነው። ከዛ ውጭ ግን እንግዲህ still ይቻላል። አጎት፣ አክስት፣ እንደዚህ ዘመድ ስፖንሰር ሊሆናችሁ ይችላል። ሶስተኛ ስፖንሰር ሊሆናችሁ የሚችል ደግሞ ድርጅቶች ናቸው። በድርጅቶች ስፖንሰር ስታደርጉ still እንደ immediate family ነው የሚታሰበው፣ ችግር የለውም። Okay, እንደ immediate family ይታሰባል ማለት like immediate family ን ተኩ ማለት ሳይሆን like institution ስለሆነ፣ ያ institution ተቋም ስለሆነ፣ ስለዚህ ተቋሞች ደግሞ ሁሌ ስፖንሰር ያደርጋሉ እና ተቀባይነትም አላቸው። Okay, ለምሳሌ የበጎ አድራጎት ተቋም ሊሆን ይችላል፣ ወይ ደግሞ ዝም ብሎ እንደዚህ በሃይማኖት ዙሪያ ያለው ተቋም ሊሆን ይችላል፣ ወይ ደግሞ ትልልቅ ቢዝነስ ላይ የሚገኙ ተቋሞች ሊሆኑ ይችላሉ። Whatever it is, like governmental ተቋምም private ተቋምም ሊሆን ይችላል። ብቻ ለእናንተ ወጪውን ስፖንሰር አድርገዋለሁ ካለ ስፖንሰር መሆን ይችላሉ ድርጅቶች ማለት ነው። ከዛ ሲቀጥል ያለው በብድር ነው። Like በከፊሉ ዩኒቨርሲቲ ያበድራችሁና ከፊሉ ደግሞ እናንተ cover ታደርጋላችሁ። እንደዚህ አይነት sponsorship ም አለ። ወይ ደግሞ ኮሌጁ cover ያደርግላችሁ በከፊሉ፣ በከፊሉ ደግሞ እናንተ ማለት ነው። እንደዚህ አይነት sponsorship ም አለ። So መጀመሪያ ላይ እንደነገርኳችሁ scholarship ወደ ሆነ ኮሌጅ ወይም ዩኒቨርሲቲ apply ስታደርጉ ብዙ ጊዜ የምታገኙት የ scholarship አይነት partial scholarship ነው። Okay, partial scholarship ማለት የሆነ percent ኮሌጅ ወይም ዩኒቨርሲቲ ይከፍልላችሁና የሆነ percent ደግሞ ራሳችሁ ትከፍላላችሁ። ለምሳሌ ከ100% ወጪው ዩኒቨርሲቲው 70% cover ሊያደርግ ይችላል፣ ወይ ደግሞ 30% cover ሊያደርግ ይችላል። ቀሪው ደግሞ ቤተሰብ cover ያደርጋል ማለት ነው። ይህ በሚሆንበት ጊዜ ደግሞ በተመሳሳይ መልኩ አባት፣ እናት፣ ወንድም፣ እህት ወይ ደግሞ ዘመድ ወይ ደግሞ ያ የቀረው 30% የሆነ ድርጅት ወይ ደግሞ የሆነ institution እንዲከፍልላችሁ ማድረግም ትችላላችሁ። Okay, so ከሞላ ጎደል ምንድን ነው፣ በዚህ acceptance letter ከዩኒቨርሲቲ ካገኛችሁ በኋላ በሌላኛው side ደግሞ ስፖንሰር የሚያደርጋችሁ ድርጅት apply ማድረግ፣ ትልልቅ ድርጅቶችን፣ ተቋሞችን፣ በጎ አድራጎት ላይ የሚገኙ ተቋማት ምናምን እነሱ ጋር ደግሞ ይህን ያክል scholarship አግኝቻለሁ፣ ይህን ያክል cover ልታደርጉልኝ ትችላላችሁ ወይ ብላችሁ ስፖንሰር መጠየቅ። ከዛ በኋላ ሁሉም ነገር clear ካደረጋችሁ በኋላ ወደ አሜሪካን ኤምባሲ interview ለማድረግ ስትገቡ ስፖንሰር የሚያደርጋችሁ ማን እንደሆነ ግልጽ ይሆናል። ዩኒቨርሲቲያችሁ ወይም ኮሌጃችሁ ምን ያክል cover እንደሚያደርግላችሁም ግልጽ ይሆናል። ስለዚህ በዚህ ሁለቱም ጉዳዮች ግልጽ አድርጋችሁ ለቪዛ interview ትዘጋጃላችሁ ማለት ነው። በዚህ ላይ ተጨማሪ የምነግራችሁ ነገር ለምሳሌ immediate family ወይ ዘመድ ስፖንሰር የሚያደርጋችሁ ከሆነ Bank statement ማዘጋጀት ይጠበቅባችኋል። የ immediate ቤተሰብ bank account በወርሃዊ ደሞዙ ስንት ነው ወይ ገቢው ስንት ነው፣ አመታዊ ገቢው ስንት ነው፣ ከእናንተ በአመት የምታወጡት ወጪ ለትምህርታችሁ ምን ያክል cover ሊያደርግ ይችላል፣ ይመጣጠናል ወይ ምናምን፣ ይሄን proof ማድረግ አለባችሁ። ሲቀጥል ቤተሰብ አባት እናት ደግሞ ሀብታቸው በሙሉ ያላቸው ሀብት ደግሞ ካለ እሱም እንደ proof ይዛችሁ መቅረብ። ለምሳሌ መኪና ካላቸው ይሄ መኪና አለን፣ ይሄ ቢዝነስ አለው አባቴ፣ ይሄ እንትን አለው proof፣ ይሄን ያክል በአመት ያስገባል፣ ስለዚህ እኔን ማስተማር ይችላል ምናምን የሚሉትን ነገሮች ሁሉ proof ይዛችሁ መቅረብ። በዚህ መሀል አንድ የመጨረሻ የምጨምርላችሁ fake ነገር ይዛችሁ ስትቀርቡ ወይ ደግሞ fake ይዛችሁ እንዳትቀርቡ። Fake የሆኑ document ኦች ይዛችሁ በቀረባችሁ ጊዜ እነኚህ fake document ኦች በታወቁ ጊዜ እናንተ ላይ ban ሁላ ልትደረጉ ትችላላችሁ። Ban ማለት like ከአሁን በኋላ ለ5 ዓመት ለ10 ዓመትም ምንም አይነት ወደ አሜሪካ ኤምባሲ እንዳትመጡ፣ ምንም ነገር apply እንዳታደርጉ ምናምን የሚል ነገር እርምጃ ሊወሰድባችሁ ይችላል። ቅጣት ልትቀጡ ትችላላችሁ። ስለዚህ fake ነገር ከመስራት ራሳችሁን ጠብቁ፣ ቆጥቡ። Okay ቤተሰብ፣ ይሄ ነው ስለ ስፖንሰር ያለው information። Hopefully ይህን ቪዲዮ ጠቅሟችኋል ብዬ አስባለሁ። ቤተሰብ፣ ይህን ቪዲዮ like ያላረጋችሁ like አድርጉ፣ share አድርጉ፣ subscribe አድርጉ። Okay፣ ይህን ቪዲዮ ደግሞ ሙሉን ካያችሁት በስተመጨረሻ 100 100 ብላችሁ ጽፋችሁ የሆነ ነገር comment ም ጨምራችሁ ብታስቀምጡልኝ ለእኔ ያበረታታኛል ማለት ነው። ቤተሰብ፣ so በዚህ ቪዲዮም በሌላኛው ቪዲዮም በጠቅላላ ዩቲዩብ ላይ፣ ቲክቶክ ላይ፣ wherever፣ ኢንስታግራም post ኣቸው ቪዲዮ በሙሉ እኔ የህግ ባለሙያ ሁኜ ሳይሆን ያለኝን information ካነበብኩት፣ research ካረኩት ያገኘሁትን information ነው share ማድረጋችሁ እንጂ እኔ የህግ ባለሙያ አይደለሁም። Once again, okay። So ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። As always, much love and respect.